ሀሳብ አንስተን እነጋገራለን። ምናልባት የሚቻል ከሆነ የማነባቸውን አንዳንድ የመጽሐፍ ቅዱስ ክፍሎች የሚያነብልኝ ሰው ባገኝ ደስ ይለኛል። ፓስተር እሺ፣ አይ እንዲነበብኝ ስለምፈልግ ነው። ሰዎች እስኪ ከትምህርት ቤት በንባብ 18 ከቁጥር 1 2 ጀምሬ የእግዚአብሔርን ቃል አነባለሁ። ከእግዚአብሔርም ዘንድ ወደ ኤርምያስ የመጣ ቃል እንዲህ አለ። ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያም ቃሌን አሰማሃለሁ። ወደ ሸክላ ሰሪውም ቤትም ወረድሁ፣ እነሆ ስራውን በመንኮራኩሩ ላይ ይሰራ ነበር። ከጭቃውም ይሰራው የነበረ ዕቃ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪው እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በአንተ ዘንድ መስራት አይቻለኝምን? ጌታ ይባረክ። ዛሬ ከኔ ጋር እንደገና ስለ መሰራት እንነጋገራለን። በነገረን አጭር ጊዜ በደንብ እንግዲህ ያው አሜን የማትሉ ከሆነ አሜንን እየደጋገምኩ እያስባል ዛሬ ከስብከቴ በላይ አሜን ማለትን አስለምጃችሁ እሄዳለሁ። ጌታ ይባርከኝ። አሜን። እዚህ ጋር መጽሐፍ ቅዱስ ሲናገር ለኤርምያስ የእግዚአብሔርን ቃል እንዲህ ሲል ወደ እሱ መጣ። በዚህ ዘመን በጣም ልናስተውለው፣ በጣም ሁሉ ሰው ትኩረት ሊሰጠው የሚገባ አንድ ሀሳብ፣ የሰው ልጅ የተሰራው በምንድን ነው? እየተመላለሰ ሰው የተሰራው በምንድን ነው ብትሉኝ፣ እግዚአብሔር ከምድር አፈር አይደል የሚለው? አበጀው፣ ጭቃ አደረገው። ከዛስ በኋላ ፈጠረው። ከዛስ በኋላ የምንን? የህይወትን እስትንፋስ እፍ አለ። እየተረዳዳን እንሰብክ። መጽሐፍ ቅዱስ ሲናገር ስለ ቃል ያለው value በፍጥረታት መካከል ካሉ ሁሉ ትልቅ ነው ይላል። መጽሐፍ ቅዱስ ሲጀምር ራሱ እግዚአብሔርም አለ ብሎ ነው የሚጀምረው። ከእኔ ጋር ናችሁ? እግዚአብሔርም ምን አለ? አለ። ክርስቲያን በሕይወቱ ከፍተኛ ትኩረት ሊሰጣቸው ከሚገባው ነገሮች መካከል አንዱ እግዚአብሔር የሚለውን ምን? ቃል። ብዙዎቻችን የእግዚአብሔርን ቃል ወይም የእግዚአብሔርን ድምፅ የምንቀዳባቸው ሰፈሮች ትክክል አለ። እኔ እያወራሁት ያለሁት ሰዎች የተናገሩት አይደለም። ሰዎች ገምተው wish ያደረጉላችሁን አይደለም። የእግዚአብሔር ቃል ይሆን። በነገራችን ላይ ከእግዚአብሔር ቃል ወይም የእግዚአብሔር ቃል ማለት ይሄ የምታነቡት ማለት አይደለም። አንድም ሰው አልተቃወመኝም። በስመ አብ እየሰማችሁ አይደለም ማለት ነው። የእግዚአብሔር ቃል ማለት ይሄ የምታነቡት አይደለም ማለት በመጽሐፍ ቅዱስ ውስጥ ተጽፎ የተቀመጠው ብቻ እንደ ፊደል የሚነበበው ብቻ አይደለም። ትንቢትም የእግዚአብሔር ቃል። ከእኔ ጋር ነው። እዚህ ቤት ሰው አለ። ብዙዎቻችን ጌታ ተናግሮኛል፣ ቃሉን ሰጥቶኛል የምንለው ቃል ራሱ እንደዚህ እንደ እግዚአብሔር ቃል ተመዝኖና ተፈትኖ right ካልተሰጠው በቀር እሱ የእግዚአብሔር ቃል አይደለም። አንዳንድ ጊዜ ዋጋ የምንከፍልባቸው፣ አንዳንድ ጊዜ መስመር የምንስትባቸው፣ አንዳንድ ጊዜ አቅማችንን የሚጨርሱት፣ አንዳንድ ጊዜ ለዘመናችን ማለቅ ምክንያት የሆኑትን ምንድን ናቸው ብትሉኝ፣ የእግዚአብሔር ቃል አለኝ ብለን ከእግዚአብሔር ካልሆነው የምንቀዳው ነው። የእግዚአብሔር ቃል ግን በኤርምያስ ምዕራፍ 18 ላይ የእግዚአብሔርም ቃል እንዲህ ሲል ወደ እኔ መጣ። የሰማይ አምላክ እግዚአብሔር በዘመናችሁ ላይ ቃሉን አያሳጣችሁ። የእግዚአብሔር ቃል very important ነው። የሰው ልጅ በሕይወት ዘመኑ ሲኖር wish ሊፈልገው ሊመኘው የሚፈልገው ነገር ምንድን ነው ብትሉኝ፣ መሆን ያለበት ምንድን ነው? እስቲ አንድ ሰው የእግዚአብሔር ቃል ይበል። አንድ ሰው የእግዚአብሔር ቃል ይበል። አይዟችሁ፣ ዛሬ ትንሽ ስመጣ በደንብ ነው ዛሬ የምነግራችሁ። ጌታ መልእክት ሰጥቶኛል። አሜን። ደስ የሚል ነገር ነው። እችን ነገር እግረ መንገድ ማንሳት ስለፈለኩ፣ የምትይዘው የያዝከው ነገር ህይወትህን የሚመራ የምትመላለስበት ህግ በትክክል የእግዚአብሔር ቃል ነው። የሰማኸው ድምፅ ለምን መጽሐፍ ቅዱስ ሲናገር ትንቢት ሁሉ በምን ይፈጸማል ይላል? በማን? በእግዚአብሔር ቃል። አያችሁ፣ ብዙዎቻችን ህይወታችን ጨለማ የሆነብን የእግዚአብሔር ቃል ላይ ያለን ትኩረት ትንሽ ነው። በጣም ደስ የሚል ቃል አንዴ ላንብብላችሁ ወደ መንፈሴ ስለመጣ። ያው እንግዲህ የሚያነብ የለም ብሎኛል ፓስተር፣ ራሱ አነበዋለሁ፣ ችግር የለውም። ኢየሱስ ጌታ ነው። ጌታ መልካም ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ እቺ ነገር ቀንስልኝ please። ይኸውላችሁ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ ይላል፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያንን ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋና። እሺ፣ እኛም በቅዱሱ ተራራ ከእሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን። ውረዱልኝ። ከእሱም ይልቅ አይ አባቴ ኢየሱስ የጸና ምን አለ?
ትንቢት።
የትንቢት ቃል አለ። ስሙኝ፣ ምድር እስኪጠባ ድረስ የንጋትን ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካምን እችን ነገር ባወልቃት ጴጥሮስ በጣም ደስ የሚል ነገር ነው የሚናገረው እዚህ ጋር። ኢየሱስ ክርስቶስ ይኸውላችሁ በመገለጥ level ወይም በራእይ level መጽሐፍ ቅዱስ ላይ እነ ጴጥሮስ ያዩትን ያህል ራእይና መገለጥ ያየ ሰው ኢየሱስ ክርስቶስም ሶስቱን ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ወዴት ወጣ? ወደ ተራራ። ወደ ተራራ በወጣ፣ እሱን ታሪክ ነው ጴጥሮስ እየጻፈ ያለው። ወደ ተራራ በወጣ ጊዜ listen ድንገትም ተቀየረባቸው። ኢየሱስ ክርስቶስ ነጭ ሆነ፣ በቃ ተለወጠ። ብርሃን በብርሃን ከበበው ይላል መጽሐፍ። ከዛስ ከገናናው ዙፋን ውስጥ ምን መጣ ይላል? ድምፅ። ይሄ እዚህ ጋር ሰምተን የሚለው ድምፅ መጣ ይላል። ምን የሚል? በእሱ ደስ የሚለኝ የምወደው ልጄ ይህ ነው። ማን ያለው? እግዚአብሔር አብ። በግራና በቀኝ ኤልያስና ሙሴ ሕግና ጸጋ ከግራና ከቀኝ በራእይ መልክ ታዩአቸው። ይሄንን አይነት ራእይ መጽሐፍ ቅዱስ ውስጥ ከዛም በፊት ከዚህም በኋላ የለም። ጴጥሮስ ግን በመልእክቱ መጣና ሰው አይቶት የማያውቀው ይህንን የመሰለ amazing ራእይ አይተን፣ wow፣ የእግዚአብሔርን ድምፅ በነጎድጓድ ከገናናው ዙፋን ጋጋጋጋጋ እያለ ወጥቶ ሰምተን፣ ሞተው የነበሩት የሕግና የጸጋ ምሳሌ ሙሴና ኤልያስ በግራና በቀኝ ተገልጠውልን፣ በዚህ መሆን ለእኛ መልካም ነው፣ ሶስት ድንኳን እንስራ ብለን ተመኝተን ከዚህ ሁሉ ታሪክ በኋላ ከተራራው ወደ ምድር ስንወርድ ግን ህይወት ምንድን ነው አለ? Normal። ወይ ኢየሱስ! እዛ ቦታ ላይ ሆነን ይሄን ሁሉ miracle ና ተአምራት ማየት ለምንኖርበት ህይወት የጠቀመን ነገር የለም። እኔ አይደለም መምህር ይህን ታሪክ ማየታችን የሁሉ glory ምናምን የሚባለው መንጋጋቱ በእኛ ህይወት ላይ የውሃ ጠብታ ያህል አስተዋጽኦ አላደረገም። እናንተ እንዲህ ለምን ሲባል ከዛ ስንወርድ አለ፣ እኛ ግን ከምን ከትንቢት ከመገለጥ ከሆነ ራእይ ከምናምን የጸና ምን አለ? ብዙዎቻችሁን ዛሬ በዚህ ሰዓት ብጠይቃችሁ ምንድን ነው wish የምታደርጉት? ምናምን የሆነ ክብር glory እንዲህ መጥቶ ተአምር ወርዶ እሳተ ነበልባል እንዲህ ነው ሁላችን ጸጋው።
የእግዚአብሔር ሰው ጴጥሮስ ግን በመልእክቱ ይህን ሁሉ ታሪክ ሆነን ማለፋችን በሕይወታችን ላይ የውሃ ጠብታ ያህል አስተዋጽኦ አላደረገም አለና ሰው ሕይወቱን እንዴት መምራት አለበት ሲል ከትንቢት የጸና ቃል አለ። ሰው በጨለማ ውስጥ የምትበራን ሰው በጨለማ ውስጥ የምትበራን መብራት እንደሚጠነቀቅ። ምን ማለት ፈልጎ ነው? በዚህ ጨለማ በሆነ ክሩ ዓለም ውስጥ የሰማችኋትን ትንሽ የእግዚአብሔር ቃል እውነት ማለት ነው። ስለ ወንጌል የሰማችሁትን፣ እግዚአብሔርን ስለ መምሰል የሰማችሁትን፣ እግዚአብሔርን ስለ መከተል የሰማችሁትን፣ በቅድስና ስለ መኖር የሰማችኋትን ያቺ ጤናማዋን ጭልጭል የምትለዋን እውነት፣ ለስብከትም አትሆን፣ ለ preaching ም አትሆን፣ ሰውን convince ለማድረግ አንተን እየመራች ያለችውን ትችን መብራቷን ጭልጭል የምትለዋን እውነት ያገኘሃትን ከእግዚአብሔር ከመንፈስ ቅዱስ የተማርካትን እውነት ሰው በጨለማ ውስጥ የምትበራን መብራት እንደሚጠነቀቅ። ምን በጣም እኮ ወዳጆች ትኩረት እንድትሰጡ ይፈልጋል። በጨለማ ውስጥ የምትበራ መብራት ማለት እፍ በማለት ፍጥነት ምን ልትል ትችላለህ? ልትጠፋ ትችላለህ ማለት ነው። የያዛችሁትን እውነት ሄዳችሁ ከአንዳንድ ሰፈሮች ጋር ብትሟገቱባቸው አታሸንፏቸውም እያለ convince ያደርጋቸዋል። አሁን የምታዩት ግርግር አለ ክርስትና ላይ፣ አሁን የምንሰማው ጩኸት አለ፣ ብዙ ታሪክ አለ። እዛ ሰፈር የያዝካትን ይችን ትንሽ የመጽሐፍ ቅዱስ ይዘው ሰፈር ይዘህ ብትሄድ አፈር አብልተው አለመኖርን ጌታ ነው ሊያስቀብሏል። እንደገና እንደገና አምጥተው አስቀብለው አስጠምቀው አይደለም። እቺ ስለ ኢየሱስ ያወቃት ቅንነት መጠበቅ ያለባት ለዚህ ነው እያለ ሰው በጨለማ ያለችን መብራት፣ መብራቷ እኮ ብዙ አታሳይም። በጨለማ ያለ መብራት ኩራዝ ወይ ሻማ ያዝ እስኪ step ን ታሳያለች፣ ገልጣ ታሳያለች። እንዲ አተባ እፍ ካልክ ወዴት ትሄዳለህ? የሰማይ አምላክ እግዚአብሔር እንዳለ ታውቃለች። ሕዝቤ ዝም ብሎ ወዳገኘው ነገር የሚነዳው መብራቱ ማሳየት። በጨለማ ውስጥ ሆነ ና ወንድሜ በዚህ ጋር ነው መንገዱ ቢልህ አይ በዚህ ነው ትላለህ። በምን ትላለህ? እውነት ወደ ተባለ ሁሉ እየሄድን ያለ ነው፣ እየተነዳን ያለ ነው። የእግዚአብሔር ሰው ጴጥሮስ በእግዚአብሔር ቃል ላይ የጻፈው ሰው በጨለማ ውስጥ ያለችን መብራት እንደሚጠነቀቅ እስከ መቼ ድረስ? የንጋት ኮከብ እስኪበራ መብራቱ አይቀርም እያለ ነው። የሁላችሁ ወዳጆቼ ወደ ብርሃን መውጣታችን፣ ነገሮች መገለጡ፣ እግዚአብሔር በአንተ ሕይወት ውስጥ በታላቅ ነገር መስራቱ፣ ያንተ ነገር ወደ ዳር መድረሱ የማይቀር ነው። ነገር ግን አለ እስከዛ ድረስ እስኪበራ እስኪነጋ ድረስ ድንግዝግዙ ጠፍቶ ወደ ብርሃን እስክትወጣ ድረስ። ብዙ ሰው ሕይወቱን ተበላ፣ ብዙ ሰው ዘመኑን ተበላ፣ ገንዘቡን ተበላ። ነገር የእግዚአብሔር ሕዝብ እኮ ሞኝ ሆኖ አይደለም። ብዙዎቻችን እኮ ክፉ ነገር አስበን አይደለም። ግን መብራታችንን መጠበቅ ስላልቻል፣ protect ማድረግ ስላልቻል፣ መያዝ ስላልቻል ሰው አለ በጨለማ ውስጥ ይወድና ደስ የሚል ነገር ይናገራል። By the way ትንቢት በጣም እወዳለሁ። By the way እኔ የተነበይኩለት ሰው ደግሞ by the way ምንም በቃ ከመፈጸም ውጭ ምንም እድል ፈንታ የለውም። ከፈለጋችሁ በጣም ሳት አንዴ ከተናገረ ከባድ ነው። ደግሞ ስወጣ በተራ በተራ ተሰለፉና በል ንገረን እንዳትሉ። ቁጥር 1 ላይ ይላል፣ ትንቢት ከቶ በሰው ፈቃድ አልመጣም፣ ዳሩ ግን በእግዚአብሔር መንፈስ ተልከው ቅዱስ መንፈስ ይዘው ቅዱሳን ተናገሩ። ወዳጆቼ ሆይ የትንቢት ተቃዋሚ አይደለሁም። መጽሐፍ ቅዱስ ምን ይላል? ከትንቢት የጸና። ስለዚህ ትንቢት ምን ውስጥ አለ? By the way የመጽሐፍ ቅዱስን ሙሉን ታሪክ ብታዩ በ range ከ65% ኡ ትንቢት ነው።